ሰላም፣ እንዴት ናችሁ? የሚክስር ቲዩብ ተከታታዮች፣ እንግዲህ ሰሞኑ ትንሽ እረፍት የሚነሳ ነገር አለ። ያው የህፃናቶቹ ጉዳይ፣ ሌላም ተጨማሪ ዛሬ መታረዱን ስሰማ ትንሽ እረፍት ነሳኝ፣ እንቅልፍ ሁሉ አጣሁኝ። በዛኛው የመጀመሪያው ክስተት ዛሬ ሲደገም በእርግጥ የምጠረጥረው ነገር ነበር። ያው ጦርነት ተጀምሯል በሰሜኑ ክፍል፣ መካከለኛው ኢትዮጵያ፣ ደቡብ አካባቢ በጣም ብዙ ፍጭት አለ። ይህ ነገር ምናልባት የመጀመሪያውን ዜና እንደሰማው ጠርጥሬ ነበር እና አሁንም ቀጣይነት እንደሚኖረው ሊኖር ይችላል። ስለዚህ ለምንድን ነው እንዲህ ምለው? ፖለቲካ ነው ይህ ጉዳይ፣ የፖለቲካ ጉዳይ ነው። ያው ፖለቲከኞች ብዙ ነገር ሊሰሩ ይችላሉ መንግስትን ለማጣጣል። እንግዲህ በየቦታው ህጻናት እየሞቱ ነው፣ እየታረዱ ነው በሚል በእርግጥ ራሳቸው ብዙ ሰራተኞችን እንዳሰለጥኑ አንዳንድ የሰማሁት ነገር አለ። ከዚህ በኋላ ብዙ ህጻናት በዚህ እርድ ውስጥ ሊካተቱ ይችላሉ። ያው ሁሉም ሰው ጥንቃቄ ማድረግ አለበት። ሁሉም ሰው መጮህ አለበት እና ጥንቃቄ እንድናደርግ ነው ሁሉም ቤተሰብ። በእርግጥ ሰራተኛ ላይ ብቻ እምነት መጣሉ አስፈላጊ አይደለም። ከክፍለ ሀገር የሚመጡ ልጆች በደሞዝ ምክንያት አንዳንድ የአእምሮ ችግር ያለባቸው ልጆች ይኖራሉ። ዘንድሮ የኢትዮጵያ ማዳሞችም ቀላል አይደሉም። በጣም አንዳንድ ቦታ በጣም ጋጠወጥ የሆነ ነገር እናያለን፣ አይቻለሁ እኔም። ሰራተኞች ያለ መረዳት፣ ለምሳሌ ከክፍለ ሀገር የሚመጡ ሰራተኞች ምንም ነገር አያውቁም። በትምህርት የሄዱ አይደሉም። እንደ አዲስ አበባ ሁሉን ነገር ሙያ ላይኖራቸው ይችላል። በጽዳት ራሳቸውንም ጽዳት አይጠብቁም። እና ያው ማዳሞች በሚያዘዋቸው ሰዓት ቶሎ ላይረዱ ይችላሉ። ያኔ እንግዲህ የኢትዮጵያ ማዳሞች በጣም እነሱ ፈጣን ስለሆኑ እኩል ላይሄዱ ይችላሉ። ስለዚህ ያ ነገር ስላለ ያለ መረዳዳት ነገር አለ። በእርግጥ ከክፍለ ሀገር የመጣት ልጅ ምን ችግር አለው? 3 ወር 2 ወር ብናሰለጥናቸው በትዕግስት ይሰለጥናሉ። የማያውቁትን በእርጋታ ብናሳውቃቸው የሁሉ ችግር አይፈጠርም። ስለዚህ ሁሉም በያለበት ሰራተኞቻችንን እንንከባከብ፣ እንደ ራሳችን፣ እንደ ወንድም፣ እንደ እህት፣ እንደ ቤተሰብ እንያቸው። ምንም ባያውቁም ያውቃሉ። የሰው ልጆች ነን፣ እንማራለን፣ እንለወጣለን። ሰራተኛ ናት ብለን የምንቀጥራት ልጅ ነገ ትልቅ ቦታ ልደርስ ትችላለች። ይህን እያሰብን፣ በጎ በጎውን እያሰብን አንቆጣ፣ ሰራተኞችን አንቆጣቸው። የማይችሉት ነገር ካለ ረጋ ብለን እናስለምዳቸው። ምግብ መስራት ሊሆን ይችላል፣ የቤት ጽዳት፣ የልጅ አያያዝ፣ አጠቃላይ ከቤተሰብ ከሰው ጋር ያለን ማህበራዊ ኑሮ ማስተማር ይቻላል። እንስሳ እኮ እናላምድ የለ እንዴ? አይደለም ሰው፣ አውሬ የሚናከስ ስጋ በል እንስሳ አላምዶ ይኖራል እኮ በፍቅር እየተጫወተ እየተደሰተ ማለት ነው። ስለዚህ ሰው ነን። ሰው ደግሞ በመግባባት ነው ወደ ፍቅር የምንገባው። ማንኛውም ሰው ባለትዳር እንኳን ፍቅረኛሞች፣ ጓደኛሞች፣ ባለትዳሮች አይተዋወቁም እኮ አይደል? መጀመሪያ ግን እንደ ሰው ተላምደው በመላመድ ነው ያንን ፍቅር አፍርተው ወደ ትዳር የገቡት። ትዳር ውስጥ ገብተው ልጅ ተወልዶ ሀብት አፍርተው እስከ ዕለተ ሞታቸው ድረስ በፍቅር የሚኖሩት መጀመሪያ አይተዋወቁም። ግን ያ ሁሉ የመጣው በልምድ ነው፣ በመላመድ ነው። መላመድ ትልቅ ዋጋ አለው። ስለዚህ ሰውን ማላመድ ይቻላል ማለት ነው። ምንም አውሬ እንኳን ቢሆን፣ ከሰው ጋር መግባባት የማይቻል ሰው እንኳን ቢሆን ማላመድ ይቻላል። ስለዚህ ፖለቲካ ውስጥ አንዳንድ ሴራ የምትሰሩ ሰዎች እባካችሁ የቤት ሰራ ምንድን ነው በቤት ሰራተኛ አድርጋችሁ እባካችሁ የሰው ልጅ አትግደሉ። መንግስትን ለማሳቀቅ ይገባኛል። ይህ ስራ የሚሰራው የፖለቲካ ስራ ነው፣ ይኖረዋል። የፖለቲካ ያው ሰራተኛ ገንዘብ እንከፍላለን፣ ይህን ያህል፣ ይህን ብታደርጊ እንደዚህ ብዙ ይኖራል። አሁን በየቦታው የምንሰማው ነገር ነው።
በተለይ ይሄ ጦርነቱ እስኪቆም ድረስ እንደዚህ አይነት ነገር ይኖራል። ምክንያቱም መንግስት ለማሳጣት የሚሰራ ስራ ነው። በያለንበት ጥንቃቄ እናድርግ፣ ሰራተኞቻችንን እንንከባከብ፣ ልጆቻችንን እንጠብቅ። ሰላም ይስፈን ለኢትዮጵያ። አመሰግናለሁ። መልካሙን ጊዜ ይግጠመን። ቻው።